ትውልዱን ቀድሞ ያለ ወቅቱ የተወለደ መሪ። በፈረስ ስማቸው አባ ታጠቅ ወይም መይሳው ካሳ በሚል የሚታወቁት ዳግማዊ አጼ ቴዎድሮስ ከአባታቸው ከጌታው አቶ ኃይሉ ወልደ ጊዮርጊስ እና ከእናታቸው ከወይዘሮ አትጠገብ ወንድ በወሰን ጥር 6 ቀን 1861 ዓ.ም ከጎንደር ከተማ በስተደቡብ ምስራቅ አቅጣጫ 12 ኪሎ ሜትር ያክል ርቆ በሚገኘው ዳዋ ተብሎ በሚጠራው የገጠር መንደር ተወለዱ። የአጼ ቴዎድሮስ እናት የወይዘሮ አትጠገብ ወንድ በወሰን የትውልድ ቦታ እንፍራንዝ ሲሆን የአባታቸው የጌታው አቶ ኃይሉ ወልደ ጊዮርጊስ ደግሞ ቋራ ነው። አጼ ቴዎድሮስ የተማሩት በማህበረ ስላሴ ገዳም ነው። አጼ ቴዎድሮስ በአካባቢው ይነሱ በነበሩ ተደጋጋሚ ጦርነቶች ትምህርታቸውን ካቋረጡ በኋላ ደንቢያን፣ ቋራን፣ ጭልጋንና መተማን ይገዙ ከነበሩት ከአባታቸው ልጅ ደጃዝማች ክንፉ ጋር መኖር ቀጠሉ። ከደጃዝማች ክንፉ ጋር ሲኖሩ ራሳቸውን እንደ አንድ ወታደር በመቁጠር በሁሉም ጠረፋማ አካባቢዎች ከግብጽና ቱርክ ወታደሮች ጋር በሚነሱ ጦርነቶች ሁሉ ተካፍለው የውጊያ ብቃታቸውን አሳይተዋል። ወጣቱ ቴዎድሮስ ገና ልጅ ካሳ በሚባሉበት ጊዜ ጎንደር ላይ በትረ መንግስቱን ይዘው የነበሩት አጼ ዮሐንስ ሶስተኛ ነበሩ። ባለቤታቸው ደግሞ እቴጌ መነን ሊበን ሲሆኑ የንጉሠ ነገስቱ የእንደራሴ የእቴጌይቱ ልጅ ራስ አሊ አሉላ ነበሩ። በዚህ ጊዜ ልጅ ካሳ ወታደራዊ አቅማቸው የጎለበተ መሆኑን የተረዱት አጼ ዮሐንስ ሶስተኛ የንጉሠ ነገስቱ ባለቤት እቴጌ መነንና የንጉሠ ነገስቱ የእንጀራ ልጅ እና እንደራሴ የሆኑት ራስ አሊ አሉላ ልጅ የሆኑት ወይዘሮ ተዋበችን በልጅ ካሳ መዳራቸው የአመፅ ስጋት እንዳይኖር ለማድረግ የታለመ ነበረ። ሆኖም ሰላም ይፈጠራል ተብሎ የታሰበው ቀረና ልጅ ካሳ በአማቶቻቸው ላይ ሸፈቱ። ተከታታይ ጦርነቶችን እያደረጉም የራስ አሊንና የእቴጌ መነንን ጦር ድል አደረጉ። ያን ጊዜ ጎጃም፣ ሸዋ፣ ወሎ፣ ሰሜንና ትግራይ በተለያዩ መሳፍንት ይተዳደሩ ስለነበረ የመሳፍንትን አገዛዝ አስወግደው ጥንታዊ የማዕከላዊና አስተዳደር እንዲመለስ ለማድረግ ውጊያቸውን አጠናክረው ቀጠሉ። በዚያን ወቅት ጎጃምን ይገዙ የነበሩት የነገስታት ዘር የሆኑት ደጃች ጎሹ ነበሩ። በጌምድርና የጁን ይገዙ የነበሩት ደግሞ ራስ አሊ አሉላ ነበሩ። ሰሜንና ትግራይን እስከ ኤርትራ ይገዙ የነበሩት ደጃች ውቤ ኃይለ ማርያም የእቴጌ ጣይቱ ብጡል አጎትና በኋላም ደግሞ የአጼ ቴዎድሮስ አማት ነበሩ። ሸዋን ደግሞ ንጉሥ ሳህለስላሴና እሳቸው እንደሞቱ ንጉሥ ኃይለ መለኮት ይገዙ ነበረ። ደጃዝማች ካሳ እነዚህን ሁሉ በጦር ሜዳ ገጥመው በመርታት የኢትዮጵያን በማዕከላዊ አስተዳደር ስር አምጥተው ከዘመነ መሳፍንት በፊት እንደነበረው በንጉሠ ነገስቱ ስር እንድትተዳደር የማድረጉ ጥረት አጠናክረው ገፉበት። ጎንደር የነገስታቱ ቋሚ መኖሪያና ከተማ ሆና በ17ኛው ምዕተ ዓመት መጀመሪያ ላይ መቆርቆሯ ለዚህ ሂደት አይነተኛ ምክንያትና መነሻ ሆኗል። ነገስታቱ ቀደም ሲል አገር ያስተዳድሩ የነበረው የጦር ሰፈራቸውን ከአውራጃ ወደ አውራጃ በማዘዋወርና በየጊዜው ሹምሽር እያደረጉ ለዘውዱ ታማኝ የሆኑ መሳፍንትን በማስቀመጥና ስልጣናቸውን በማሳየት ነበር። ጎንደር ከተቆረቆረች በኋላ ግን ተቀማጭነታቸው በአንድ ቦታ በመወሰኑ በአንዳንድ አካባቢ ስልጣናቸውን እስከ መረሳት ደርሶ በእነሱ ፋንታ መሳፍንቱ ይበልጥ ስልጣንና ኃይል እያገኙ መጡ። በጎንደር ቤተ መንግስት የሚታየው የተድላና የደስታ ኑሮ ከጊዜ ወደ ጊዜ ወደ ድሎት እያመዘነ በመሄዱ የዙፋኑን መዳከምና የመሳፍንቱን ማናለብኝ ባይነት ይበልጥ እንዲባባስና እንዲፋጠን አድርጎታል። በመጨረሻም ከየአውራጃው የተነሱት መሳፍንት አንዱ ሌሎቹን አሸንፎ የበላይ ለመሆን በሚያደርገው የእርስ በርስ ጦርነትና ፉክክር ዘመኑ የጥፋትና የእልቂት ሆነ። የመሳፍንቱ ዓላማ አንዱን በሌሎች ላይ ኃያልነትን አግኝቶ በጎንደር ነገስታት ዘውድ ስር ሌላውን ለመቆጣጠርና ዋና እንደራሴ ሆኖ ለመግዛት ነበረ። ከ1761 አንስቶ ቴዎድሮስ እስከነገሱ ድረስ የቆየውና ዘመነ መሳፍንት ተብሎ የሚታወቅ ይህ ጊዜ ነው። የቴዎድሮስ ጊዜ ከአንድ ታሪክ ዘመን ወደ ሌላ የታሪክ ዘመን ሽግግር የተደረገበት ድልድይ ነው የምንለው እርሳቸውም ይህን ሁከትና ውዝግብ ለማቆምና ጠንካራ ማዕከላዊ መንግስት ተመስርቶ የሀገሪቱን አንድነት መልሶ የመገንባቱን ተግባር ቀደምት ዓላማቸው አድርገው በመነሳታቸው ነው። አጼ ቴዎድሮስ ይህን ዓላማቸውን እውን ለማድረግ ሲሉ የተለሟቸው የአስተዳደር ዘዴዎች ከፊሎቹ ከጊዜ የቀደሙ ስለነበሩ ሀገሪቱ የነበረችበት ኢኮኖሚያዊና ማህበራዊ ሁኔታ እንዲሁም ሰፍኖ የነበረው የፖለቲካ ባህል ሊቀበላቸው አልቻለም። በየአውራጃው ያሉት ገዢዎች የመንግስት ተቀጣሪና ደሞዝተኛ ለማድረግ ሞክረዋል።
የመሳፍንቱ ወታደሮች በባላገሩ ላይ የሚያደርሱትን ዘረፋና ቅሚያ ለማቆም ሲሉ ቋሚ ጦር ተመልምሎ እንዲሰለጥንና በደሞዝ እንዲተዳደር ጽኑ ሀሳብ ነበራቸው። ከዚህም በተረፈ የመሬትን ስሪት ለመለወጥ፣ የቤተ ክህነትን የፖለቲካ ተጽዕኖ ለማስወገድና ሰፊ የኢኮኖሚ ይዞታውን ለማስለቀቅ በአጠቃላይ ዘመናዊ አስተዳደርና የኢኮኖሚ ስልጣኔ አገር ውስጥ እንዲገባላቸው ያለ ፋታ ደክመዋል። እዚህ ላይ ቁም ነገሩ ቴዎድሮስ በሕይወት ዘመናቸው የወጠኑትን ሁሉ ሊፈጽሙ ቻሉ ወይስ አልቻሉ የሚለው ጥያቄ አይደለም። የዘመኑ ታሪክ እንደሚመሰክረው አብዛኛው እቅዳቸው አልተሳካላቸውም። የመሳፍንቱና የቤተ ክህነት ጥላቻና ተቃውሞ የዘረጉትን የአስተዳደር ስርዓት እያደናቀፈ ያስቀርቶባቸዋል። እሳቸው ምኞታቸው በራቀ መጠን ቁጣቸውና እልሃቸው እየገነፈለ በግለሰቦችም ሆነ በአውራጃዎች ላይ የሚያሳርፉት ቅጣት የከፋ ሊሆን ችሏል። ይሁን እንጂ እስከ እርሳቸው ዘመን ድረስ የዓለምንም ገደብ በሕዝብ ላይ ሲወርድ የነበረውን ጥፋትና እልቂት ለማቆምና ጠንካራ ማዕከላዊ መንግስት ለመትከል ቆርጠው መነሳታቸው ለዘመነ መሳፍንት ፍጻሜ ምክንያት መሆናቸው ታሪክ ይመሰክራል። ከእርሳቸው በኋላ የመጡት ነገስታት ጠንካራ የፊውዳል ማዕከላዊ መንግስት ለማቆምና ተበታትነው የነበሩትን የሀገሪቱ ክፍሎች በአንድ አስተዳደር ስር ለማሰባሰብ የቻሉት እርሳቸው በከፈቱት ጎዳና ተጉዘው ነው። ከዚህ ጋር ተያይዘው የሚከሰተውና ለቴዎድሮስ የታሪክ ዘመን ሌላውንና ሁለተኛውን ገጽታ የሚያጎናጽፈው ባህሪ የዛሬቱ ኢትዮጵያ መሰረት የተጣለው በዚሁ በእርሳቸው ዘመን መሆኑ ነው። እስከ 16ኛው ምዕተ ዓመት ድረስ የነበረው የማዕከላዊ ዘመን ረጅም ታሪካችን በመሀልና በሰሜን አውራጃዎች ይለያል። በአጼ ቴዎድሮስ ዘመን የነበረው ሁኔታ ቀድሞ ከነበረው ጋር ስናነጻጽር በጉልህ የሚታየን አንድ ነገር አለ። ይኸውም ከኢትዮጵያ የዛሬ ድንበሮች ውጭ ጭምር ቀድሞ በአንድ የታሪክ ሂደት ተሳስረው የነበሩት ክፍሎች ከ17ኛው እስከ 19ኛው ምዕተ ዓመት በየፊናቸው ተከፋፍለውና ተለያይተው መገኘታቸው ነው። ይህም ሊሆን የበቃው ከላይ እንደተመለከትነው እርስ በርስ ጦርነት በደረሰው መዳከምና ቀድሞ በአንድ ታሪክ የተሳሰረውን ክልል መልሶ ለማያያዝ የሚችል ኃይል ሊፈጠር ባለመቻሉ ነው። ቴዎድሮስ የተነሱበት የዘመነ መሳፍንት መድረክ ከሰሜኑና ከመሃሉ ሀገር የኢትዮጵያ ክልል ያለፈ አልነበረም። የእርሳቸው ስልጣን ከፍተኛውን ደረጃ በያዘበት ወቅት እንኳን ክልላቸው ከሰሜን ቦጎስ ዛሬ ከረን፣ ከደቡብ ደግሞ ከሸዋ የዘለለ አልነበረም። ይሁን እንጂ ቴዎድሮስ ዘመነ መሳፍንት እንዲያከትም ከማድረጋቸው በላይ የዛሬቱ ኢትዮጵያ መሰረትም የተጣለው በዚሁ በእርሳቸው ዘመን ነው ስንል ያለ ምክንያት አይደለም። ቀድሞ በአንዳንድ የታሪክ ክልል ውስጥ የነበረውን ክፍል ሁሉ ከረጅም ጊዜ በኋላ በ19ኛው ምዕተ ዓመት አጋማሽ እንደገና ለመያዝ ዓላማ ይዘው የተነሱት እርሳቸው በመሆናቸው ነው። በተለይ ቅኝ ገዢ ኃይሎች በአፍሪካና በኤስያ ሕዝቦች ላይ የገዢነት ዓላማ ይዘው በተነሱበት ዘመን ይህን አደጋ በቅድሚያ መገንዘባቸውና ከውስጥ የነበረውን መከፋፈልና ድክመት አስወግደው አገሪቱን መልሶ የአንድ ታሪክ ባለቤት ለማድረግ መነሳታቸው ለዚህ ክብር ያበቃቸዋል። አጼ ቴዎድሮስ በዘመነ መንግስታቸው በታላቅ የቤተ መንግስት ህንጻ በአማራ አዳራሽ ተቀምጠው ዘውድ ደፍተው በትረ መንግስት ጨብጠው በዙፋን ላይ ተንሰራፍተው በወርቅ አልጋና በሚደላ ፍራሽ ላይ ተጋድመው የዚህን ዓለም ንጉሳዊ አዱኛ ማጣጣም ሳያምራቸው ለራሳቸው ባርኔጣ ለእግራቸው ጫማ ሳይፈልጉ ያለምንም እረፍትና መዝናናት በድንኳን እየኖሩ በከብት ጀርባና በእግራቸው ከአውራጃ ወደ አውራጃ በመዘዋወር ዳገት ቁልቁለቱን ሸለቆና ወንዛ ወንዙን በማቋረጥ ቆንጥር ለቆንጥር በክረምትና በበጋ በመንከራተት እየታገሉ አዲሱን የመሬት ስሪትና የማዕከላዊ መንግስትን አቋም ለማሳመን ከመሳፍንትና ከካህናት ጋር በመከራከር የውጭ ሀገር ባለሙያዎች የሀገራቸውን ሰው እንዲያሰለጥኑላቸው በመጨቃጨቅ ጉልበታቸውንም አእምሯቸውንም በመጨረሻ ሕይወታቸውንም ሙሉ በሙሉ ለሚወዷት ሀገራቸው ለኢትዮጵያ የስልጣኔና የአንድነት ሕይወት ሰውተዋል። የኢትዮጵያን አንድነትና ውህደት የሚወዱ የአሁኑም የወደፊቱም ኢትዮጵያዊ ሁሉ ይህን ውለታ ተገንዝቦ የእኚህን ንጉሥ ስማቸውን በአክብሮትና በአድናቆት ሊዘክረው ይገባል ሲሉ እውቁ የታሪክ ምሁር ባህሩ ዘውዴ አስገንዝበዋል። የጋብቻ ሕይወታቸውን በተመለከተ አጼ ቴዎድሮስ ሁለት ሚስቶችን በተለያየ ጊዜ አግብተው ነበር። የመጀመሪያ ባለቤታቸው የእቴጌ መነን ሊበን የልጅ ልጅ የሆኑት እቴጌ ተዋበች ነበሩ። ከእቴጌ ተዋበችም በኋላ የደጃዝማች ውቤ ልጅ የሆኑት እቴጌ ጥሩ ወርቅን አገቡ። ከሁለተኛው ጋብቻቸው ልዑል አለማየሁን ወልደዋል። አጼ ቴዎድሮስ ከጋብቻ ውጭ ብዙ ልጆችን ወልደዋል። ከታወቁት ልጆቻቸው መካከል የአጼ ምኒልክ የመጀመሪያ ባለቤት የነበሩት ወይዘሮ አልጣሽ ቴዎድሮስና ከአጼ ምኒልክ ታዋቂ መኳንንት አንዱ የነበሩት ራስ መሸሻ ቴዎድሮስ ተጠቃሾች ናቸው።
አጼ ቴዎድሮስ ስድስት ልጆች ቢኖሯቸውም ከህጋዊ ሚስት የተወለደው ግን አለማየሁ ብቻ ነው። አለማየሁ ደብረ ታቦር ከተማ በሚያዝያ 5 ቀን 1853 ዓ.ም በተወለደ ጊዜ አጼ ቴዎድሮስ ተደስተው መድፍና ጠመንጃ አስተኩሰዋል። 500 ያህል እስረኞችንም ፈተዋል። አጼ ቴዎድሮስ ከአለማየሁ ጋር ሲጫወቱ መዋል በጣም ያስደስታቸው ነበር። ተናደውና ተበሳጭተው በሚመለሱበት ጊዜ እንኳን አለማየሁን ታቅፈው ሲሰሙ ንዴታቸውም ሆነ ብስጭታቸው ይጠፋላቸው ነበር ይባላል። አጼ ቴዎድሮስ በመጨረሻ ዘመናቸው ከውጭ ሀገር ዲፕሎማቶች ጋር ጠብ ውስጥ ገብተው ዲፕሎማቶችን የማሰር እርምጃ ወስደው ነበረ። ጀነራል ናፒር ከተባሉት የእንግሊዝ የጦር ጀነራል የሚመራ ጦር 1860 ዓ.ም ከአጼ ቴዎድሮስ ጋር ተፋልሞ እስረኞችን ለማስለቀቅ ወደ ኢትዮጵያ ገባ። አጼ ቴዎድሮስ በፊት አውራሪ ገብርዬና በባላምባራስ ገልሞ የሚመራ ጦር ሰላምጌ ስላሴ ወደሚገኘው የእንግሊዝ ጦር ልከው ውጊያው ተጀመረ። በጦርነቱም የጀነራል ናፒር ወታደሮች ስልጠና ያላቸውና ዘመናዊ መሳሪያ የታጠቁ ስለነበረ የአጼ ቴዎድሮስን ወታደሮች ፈጇቸው። ቀኑ የስቅለት ዕለት ነበረ። አጼ ቴዎድሮስ የነገብርዬን በጦር ሜዳ ላይ መሞት እንደሰሙ በብስጭት ሽጉጣቸውን ጠጥተው ለመሞት ሲቃጡ የታሪክ ጸሐፊያቸው የነበሩት አቶ መላኩ ወረደና ባለሟላቸው ደጃዝማች አለሜ እጃቸውን ይዘው ለጊዜው ተከላከሏቸው። ከሞት ከተረፉ በኋላ የነፊት አውራሪ ገብርዬን አስክሬን ለመቅበር ይችሉ ዘንድ ለእንግሊዝ ወታደሮች ባቀረቡት ጥያቄ መሰረት አዛዦቻቸውን አስክሬን ስላላኩላቸው ከቀኑ በ11 ሰዓት ሲሆን በመቅደላ መድኃኔዓለም ቤተ ክርስቲያን አስቀበሯቸው። ሚያዝያ 5 ቀን የትንሣኤ በዓል ስለነበረ በእንግሊዝ ወታደሮች በኩል ጊዜያዊ የተኩስ ማቆም በመደረጉ አጼ ቴዎድሮስ ከባለቤታቸው ከእቴጌ ጥሩ ወርቅ ውቤ ጋር በመቅደላ ማርያም ቤተ ክርስቲያን አስቀደሱ። አንዳንድ የታሪክ ጸሐፊዎች እንዳሰፈሩት የእንግሊዝ ወታደሮች የተኩስ አቁም ያደረጉት በ24 ሰዓታት ውስጥ እስረኞችን እንዲፈቱና እሳቸውም እጃቸውን እንዲሰጡ ጠይቀው ስለነበረ ያንን ጊዜ ለመጠበቅ ሲሉ ይናገራሉ። አጼ ቴዎድሮስ የሰጡት መልስ ኃይለኞችን እንደ ሕፃን በክንዱ ይዞ የኖረ እንደኔ ያለ ወታደር ዛሬ በሰው ክንድ መያዝን ሊታገስ አይችልም የሚል ነበረ። አጼ ቴዎድሮስ ሚያዝያ 5 ቀን በትንሣኤ ምሽት ተረጋግተው በመቅደላ አምባ ለነበሩት ሁሉ የመሰነባበቻ ግብዣ አድርገው ማታውኑም አምባውን ለቀው እንዲወጡ አሰናብተዋቸዋል። በበነጋው ሚያዝያ 6 ቀን ከጧቱ 3 ሰዓት ሲሆን የእንግሊዝ ወታደሮች የመቅደላን ምሽግ ሰብረው መግባት ጀመሩ። በዚያን ጊዜ አጼ ቴዎድሮስና ከትውልድ ሀገራቸው ከጎጃም መጥተው የንጉሠ ነገሥቱን ታማኝ አገልጋይ ከሆኑት ጀምሮ ተለይተዋቸው የማያውቁት ወይዘሮ ምንትዋብ ባሉበት ሽጉጣቸውን ጠጥተው አሸለቡ። ከነነፍሳቸው ንጉሠ ነገሥቱን የመማረክ ተስፋ የነበራቸው የእንግሊዝ ወታደሮች መሞታቸውን ለመቀበል ተቸግረው ነበረ። ጥርጣሬያቸውን ለማስወገድ ይችሉ ዘንድ ለረጅም ጊዜ የሚያውቋቸውን እነ ካፒቴን ካሜሩንን ከአስክሬናቸው ፊት ቀርበው እንዲያረጋግጡላቸው አደረጉ። ብዙ የታሪክ ጸሐፊዎች እንዳረጋገጡት የአጼ ቴዎድሮስ አስክሬን በዚያው ዕለት ያረፈው በመቅደላ መድኃኔዓለም ቤተ ክርስቲያን ነው። የኢትዮጵያ መንግስት በወርሃ የካቲት በተባለው መጽሐፍ የአጼ ቴዎድሮስ በመቅደላ መድኃኔዓለም ተቀብረው ለ3 ዓመታት ከቆዩ በኋላ ልጃቸው ራስ መሸሻ ቴዎድሮስ በወቅቱ የኢትዮጵያ መሪ የነበሩትን ዳግማዊ አጼ ተክለ ጊዮርጊስን አስፈቅደው አጽማቸው ፈልሶ በማህበረ ሥላሴ ገዳም በክብር እንዲያርፍ ተደርጓል። ከመነሻ እስከ መድረሻ ያለው የአጼ ቴዎድሮስ ታሪክ የብዙ ደራሲዎችን ትኩረት እንደሳበ እስከዚህ ዘመን ድረስ ይገኛል። አጼ ቴዎድሮስ ሲነሱ የመጀመሪያ ዓላማቸው ኢትዮጵያን እንደ ጥንቱ አድርገው ነጻነቷን ለመንጠቅ በየአቅጣጫው ከመጣው ጠላት ለመጠበቅ እንደነበረ ታሪክ ይነግረናል። አጼ ቴዎድሮስ የነገሱበት ዘመን ኢትዮጵያን ተከፋፍላ ለመሳፍንት ገዢዎችና ለተከታዮቻቸው መተዳደሪያ የሆና የጥንት ታሪኳ በተዛባበት ዘመን በመሆኑ የጎበጠን ቤት ለማቅናት ማፍረስም እንደሚያስፈልግ ሁሉ አጼ ቴዎድሮስ ኢትዮጵያን ከነዚህ መሳፍንት ገዢዎች እጅ አውጥተው አንድነቷን ለመመስረት ነጻነቷን ለመጠበቅ በኃይል መጠቀም ግድ ሆኖባቸው፣ በኃይል ባይጠቀሙ ኖሮማ ከነበሩት መሳፍንት ገዢዎች የሚለዩበት አንዳችም ነገር አልተገኘም ነበረ። አንድ ወላጅ የታመመ ልጁን መድኃኒት እንዲወስድ ቢያስገድደው ጨካኝ ሊያሰኘው ይችላልን? እርግጥ ነው ሲገርፈው ጨክኖበታል። ነገር ግን የጨከነው ለደህንነቱ አስቦ በሕመሙ ከሚደርስበት ጉዳት ለማዳንና ለመከላከል ስለሆነ የአባትነቱን ፈጽሟል። ቴዎድሮስም ለሀገራቸው ያደረጉት እንዲህ ነው በማለት ዶክተር ሄነሪ ብላንክ የእስራት ዘመን በአበሻ ሀገር የሚለው መጽሐፉ ላይ አስፍሮታል። እውቁ ደራሲ አቤ ጉበኛም አንድ ለእናቱ በተሰኘው መጽሐፉ ስለ ቴዎድሮስ ያለውን በጎ አመለካከት እንደሚከተለው አስቀምጦታል።
የተንቀሳቃሽ ስዕል አዘጋጆች ቢያረካክሱትም፣ የሥነ ምግባር ሰዎች ቢዘባበቱበትም፣ ታሪክ ጸሐፊዎች የስራዎቹን ክፋት በመቆርቆር ቢገልጹም፣ ሄነሪ ስምንተኛ ዝቅ ሊል በማይችል ታላቅነት በእንግሊዝ ታሪክ መድረክ ላይ ይንፈራጠጥበታል። የስራዎቹ ውጤት ሲታዩም እነሱን ለመስራት የተገፋፋባቸው ትንሽነትና የራስ ብቻ ፍቅር ያለባቸው ጠባዮች ሊረሱለት ይችላሉ። የአንድን ሰው ዋጋ ገምተው ተገቢውን ክብር በማይነፍጉ እንግሊዞች የተጻፈ አንድ መጽሐፍ ይህን የመሰለውንና ሌላውንም ብዙ የምስጋና አስተያየት ሄነሪ ስምንተኛ ለተባለው የእንግሊዝ ንጉሥ ይሰጣል። ሄነሪ ስምንተኛ ማንንም ቀርቶ የቶማስ ሞረን ያህል ታላቅ ሰው አንገት ያስቆረጠ፣ ከሕግና ከልማድ ውጭ ሆኖ በየጊዜው ይለዋውጣቸው ከነበሩ ሚስቶቹ አንዷንም ራሷን ያስቆረጠ፣ በብዙ ነገር ጨካኝና ሕሊና የሌለው ሰው ነው ይባል ነበረ። ይሁን እንጂ በዚህ ጎን ማንም ሊከዳቸው የማይችል ታላላቅ ስራዎች ለሀገሩ ፈጽሞ በማለፉ ታላቅነቱ አይቀነስም ተባለ። በክፋትና በደግነት ማነጻጸሩን እንተወውና ወደ ባለውለታነት ስንገባ አጼ ቴዎድሮስ ለኢትዮጵያ የሰሩትን ሄነሪ ስምንተኛ ለእንግሊዝ የሰራውን ውለታ ስናነጻጽረው የቴዎድሮስ ሙያና ውለታ እጅግ ልቆ ስለምናገኘው ቴዎድሮስ በኢትዮጵያ ታሪክ መድረክ ላይ ያንፈራጥጣሉ ብንል ጠባብ አገላለጽ ይሆናል። ቴዎድሮስ ገና ገና ወደፊት በሚመጣው የኢትዮጵያ ትውልድ ልብ ውስጥ እንደ ዕንቁ የሚያበሩ ንጉሥ ናቸው።